የተባበሩት መንግስታት የአስቸኳይ ሰብአዊ ድጋፍ ኃላፊ ማርቲን ግሪፍት ከሰሞኑን ወደ ኢትዮጵያ መጥተው ነበር። ኃላፊው ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ቆይታ አድርገዋል። ደመቀ መኮንን መንግስት በሰሜን ኢትዮጵያ የተናጥል የተኩስ አቁም ቢያውጅም አሸባሪ ህወሓት ግን በተቃራኒው የጥፋት ስራውን ቀጥለዋል ሲሉ ለማርቲን ግሪፍት ገለጻ አድርገውላቸዋል ተብሏል። የተባበሩት መንግስታት የአስቸኳይ ሰብአዊ ድጋፍ ኦቻ ከኢትዮጵያ ጋር ከ1984 ጀምሮ ይሰራ ነበር ያሉት የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ፣ የተራድኦ ድርጅቱ አሸባሪ ህወሓት የተለያዩ ሰብአዊ ጥፋቶችን ሲፈጽም አለማውገዙ አግባብ አለመሆኑን ለኃላፊው ተነግሯቸዋል ብለዋል።
የመንግስትን የተኩስ ማቆም ሰበብ አድርጎ ቡድኑ በአማራና በአፋር ላይ የፈጸመው ጥቃት አለ። በአማራ ክልልና አፋር ክልል ላይ። በዚህም የተነሳ 220 ሺህ አካባቢ ሰው ከአካባቢው ተፈናቅሎ እንደነበር፣ ይሄ በዓለም አቀፍ ህብረተሰብ መወገዝ ሲገባው ኦቻም ጭምር ይሄንን አለማውገዙ አግባብ አለመሆኑን፣ እነዚህ የሰብአዊ እርዳታ ሰጪ ዓለም አቀፍ ተቋማት ገለልተኞች ናቸው በመተዳደሪያቸው ደንብ። በዚህ ረገድ የተስተዋለው በተለይ በኦቻ ዋና ጽሕፈት ቤትም ሆነ በተዛማጅ ተቋማቱ አካባቢ ትክክል እንዳልሆነ ተገልጾላቸዋል በግልጽ።
በሌላ በኩል የዩኤስአይዲ ኃላፊ ሳማንታ ፓወር በኢትዮጵያ የነበራቸው ቆይታ ገንቢ የሚባል ነበር ሲሉ ቃል አቀባዩ ተናግረዋል። በሰላም ሚኒስቴር ሙፈሪያት ካሚል በኩል ስለ ኢትዮጵያ ወቅታዊ ሁኔታና የለውጥ ሂደት በተገቢው መንገድ ገለጻ ተደርጎላቸዋልም ነው የተባለው።
ከዛም ሲመጡ ከመምጣታቸው በፊት የተነገራቸው ክቡር ጠቅላይ ሚኒስትሩም ሆነ ክቡር ምክትል ጠቅላይ ሚኒስትሩም አሁን busy ናቸው፣ ባለው ወቅታዊ ሁኔታ busy ናቸው። ይሁንና ግን ከእርሶ ስራ ጋር፣ ከእርሶ ፍላጎት ጋር በተገናኘ appropriate ባለስልጣን ወይም ኃላፊ ያገኛሉ ተብለው ነው የመጡት። እሳቸው ኢትዮጵያ ወደዚህ የህግ የበላይነት ማስከበር ኦፕሬሽን እንዴት እንደገባች በዝርዝር አስረድቷቸዋል። ከ day one ጀምሮ ኢትዮጵያ ውስጥ ሪፎርም እንደተጀመረ፣ ሪፎርም ሲጀመር የሪፎርሙ process ምን እንደነበር፣ ይህን ሪፎርም ደግሞ ሪፎርም ሁለገብ ነው። ኢኮኖሚያዊ ነው፣ ፖለቲካዊ ነው፣ ማህበራዊ ነው፣ ዲፕሎማሲያዊ ነው። ይህን ሪፎርም ረግጠው ይሄ ቡድን እንደሄደ፣ ወደ ሰላማዊ ሂደት ወደ ሪፎርሙ እንዲመለስ ቡድኑን በተለያዩ መልኮች መንግስት ሲያባብለው እንደነበር።
በምጣኔ ሀብት ዲፕሎማሲ አልጄሪያና የኢትዮጵያ የጋራ ንግድ ምክር ቤት መመስረታቸው ተነግሯል። በዜጋ ተኮር ዲፕሎማሲ በውጭ የሚኖሩ ኢትዮጵያውያን በሀገር ገጽታ ግንባታ እንዲሁም ሀብት በማሰባሰብ ዘርፈ ብዙ ስራ እየሰሩ ስለመሆናቸውም ተነግሯል።
በተለይ በገንዘብ ቦንድ በመግዛት ጥሩ እንቅስቃሴ ይታያል በየጊዜው። አሁን በዚህ ሰሞን በጁባ ያሉ ኢትዮጵያውያን፣ ጁባ ማለት ደቡብ ሱዳን፣ ወደ 80,000 ዶላር አውጥተዋል ለህዳሴ ግድቡ ማለት ነው። በአሜሪካም በ24 ሰዓት ውስጥ 120,000 ዶላር በአንድ ጊዜ አሰባስቧል ለዚሁ ለህዳሴ ግድብ። በአንድ በኩል የሀገርን በፖለቲካው ዘርፍ፣ በገጽታ ግንባታ ዘርፍ፣ በዲፕሎማሲ ዘርፍ እየደገፈ ዲያስፖራው በዚህ በልማቱም ዘርፍ የሚያደርጋቸው እንቅስቃሴዎች really እየጠነከሩ እንደሄዱ ነው።
በተያዘው ሳምንት 500 የሚሆኑ ኢትዮጵያውያን ከጅቡቲ፣ ሶማሊያ፣ ታንዛኒያና የመን ወደ ሀገራቸው መመለሳቸውም ተገልጿል።